ሳታቋርጡ ጸልዩ ብለናል እና ትእዛዝ መተላለፍ ደግሞ ኃጢአት ነው። ስለዚህ አለመጸለይ ኃጢአት ነው ማለት። ኮቪድ ይሄ ወረርሽኝ ያው የሰው ሕይወት ስለሚወስድ ጥሩ ነገር አይደለም፣ ግን በሌላ መልኩ ግን ወደ እግዚአብሔር እንድንቀርብ ይበልጥ እንድንጸልይ እንድንማልድ አድርጎናል። ወደ ዋና መልእክቴ ከመሄዴ በፊት ትንሽ መጸለይ እፈልጋለሁ። ጌታ ሆይ ስለነበረን የአምልኮ ጊዜ የምስጋና ጊዜ እጅግ አድርገን እናመሰግንሃለን፣ እናከብርሃለን። አባት ሆይ ወደ ጸጋህ ዙፋን በጸሎት አማካኝነት መቅረብ ስለምንችል እጅግ አድርገን እናመሰግንሃለን። አባት ሆይ አባ አባት ብለን የምንጮህበትን የልጅነትን ስልጣን ስለሰጠህን ተመስገን። ጌታ ሆይ ቅዱሱን መንፈስ ደግሞ ስለሰጠህን የእውነት መንፈስ፣ የኃይል መንፈስ፣ የብርታት መንፈስ በውስጣችን ስላስቀመጥክ ክብር ለአንተ ይሁን።
አሜን።
ጌታ ሆይ በጸሎት ኃይለኛውን እናስራለን፣ ኃይለኛውን አስረን እንበዘብዛለን ከአንተ የተነሳ። ይህን ስልጣን ደግሞ ጌታ እግዚአብሔር ስለሰጠህን ተመስገን። እባብና ጊንጡን ትረግጣላችሁ እንዳልከው ጌታ እግዚአብሔር የጠላትን ስራ የጠላትን ምሽግ የምንመታበትን ኃይል ስለሰጠህን እጅግ አድርገን እናመሰግናለን። ጌታ ሆይ ከአንተ ጋር መሆን ሁላችንም እንፈልጋለን። አባት ሆይ የጸሎታችንን ጊዜ የሚበላ እንዳንጸልይ ጌታ እግዚአብሔር ሆይ እንቅፋት የሆነብን ነገር ሁሉ ከኛ እንዲነሳ በጌታ በኢየሱስ እንጸልያለን።
አሜን።
ጌታ ሆይ አቤቱ ወደ አንተ መቅረብ ወደ አንተ መገኘት መምጣት እጅግ ታላቅ privilege ነው። ስለዚህ ጌታ እግዚአብሔር ሆይ አቤቱ የጸሎት ህይወታችንን እንድትፈውስ እያንዳንዳችን የተፈወሰ የጸሎት ህይወት እንዲኖረን ጌታ እግዚአብሔር ሆይ አንተ እርዳ፣ አንተ እርዳ። ጌታ እግዚአብሔር ሆይ ጊዜውን ሁሉ ለአንተ እናስረክባለን። ጌታ ሆይ እኔን ደግሞ ደካማውን እንድትረዳኝ ወንድሞቼ ለእህቶቼ ይህንን በሚገባ ማስተላለፍ እንድንችል ጌታ እግዚአብሔር አንተ እንድትናገር ጌታ እግዚአብሔር ሆይ በአንተ ኃይልና ጉልበት መናገር እንድችል እርዳኝ። ክብር ሁሉ ምስጋና ለአንተ ይሁን በጌታ በኢየሱስ ስም
አሜን።
አሜን። ጸሎት ማለት ምን ማለት ነው? ቃሉ ማለት ሳይሆን እንዴት ነው? ጸሎት ከእግዚአብሔር ጋር መገናኘት ማለት ነው። ከእግዚአብሔር ጋር intimacy መፍጠር ማለት ነው። Fellowship ማለት ነው። እና fellowship ደግሞ ሲሆን ምንድን ነው? One way አይደለም። ብዙ ጊዜ እኔ ብዙዎቻችን ልንሆን እንችላለን በኦርቶዶክስ ሃይማኖት culture ውስጥ ነው ያደግነው እና አባቴ ብዙ ጊዜ ዳዊት ደግሜ የመጣሁ ነው የሚለው፣ ጸሎት አድርሼ የመጣሁ እና የሚሉትን ነገር ተናግረው በቃ መሄድ ነው። እና two way መሆኑ ብዙ ጊዜ አይታወቅም። እግዚአብሔር እንደሚናገር ብዙም አያስተውሉም። ነገር ግን መጸለይ two way ነው። እንናገራለን። ከዛ በኋላ ደግሞ እግዚአብሔር ለልባችን እንዲናገር ጊዜ መስጠት አለብን እንጂ በቃ እግዚአብሔር ሆይ ይሄን አድርግልኝ አመሰግናለሁ ምናምናም ብለን ብድግ ብለን ከሄድን two way መሆኑ ይቀራል። እግዚአብሔር ደግሞ መልካም አባት ነው። እኛ ለልጆቻችን እንደዚሁ ከእነሱ ጋር communicate ማድረግ እንፈልጋለን። ስለ ሁኔታቸው ማወቅ እንፈልጋለን። እንዲሁም እግዚአብሔር ስለ እኛ ማወቅ ይፈልጋል። ከእሱ ጋር እንድንሆን ከእሱ ጋር እንድንነጋገር ጌታ በጣም ይፈልጋል። ታላላቅ የእግዚአብሔር ሰዎች በጥልቀትና በስፋት ይጸልያሉ። ጸሎት የህይወታቸው ልዩ ክፍል ነው። ከዚህም የተነሳ ጌታ ለእነሱ በጣም ቅርብ ነው። አንዳንዶቹን ላንሳ። ሄኖክ አረማመዱን ከእግዚአብሔር ጋር አደረገ፣ እግዚአብሔርም ወሰደው አልተገኘም ይላል። ኤልያስ እንደኛ ሰው ነበር። ሰማይን መዝጋትና መክፈት የቻለ ነበር። አብርሃም የእግዚአብሔር ወዳጅ የተባለ አመነ፣ ጽድቅ መሆኑ ተቆጠረ። ሙሴ ፊት ለፊት እግዚአብሔርን የሚያናግረው ሰው ነበር። እንደ ሙሴ ያለ ነቢይ በእስራኤል አልተነሳም። ዳዊት እንደ ልቤ የሚሆንልኝ የተባለ ሰው ነው። ዳዊት በራሱ ዘመን የእግዚአብሔርን ፍቃድ ካገለገለ በኋላ አንቀላፋ ይላል። ሰለሞን ጥበብን እንዲያገኝ ለመነ። በጥበብ ሆነ በሀብት ከምድር ነገሥታት ሁሉ የበለጠ ነበረ። የዳንኤልን ሕይወት ስንመለከት ደግሞ ዳንኤል በቀን 3 ጊዜ ይጸልይ ነበር እና ምንም አይነት corruption የሌለው ንጹህ ሰው ነው። ነገር ግን በአምላኩ ሲመጡበት ግን እጁን የሚሰጥ ሰው አይደለም። ለጌታው ራሱን አሳልፎ የሚሰጥ ነው እና ሕግ ወጣ እሱን ለማጥመድ ንጉሱን ለ30 ቀን እንዲመለክ ጸሎት ለንጉስ ብቻ እንዲሆን ተባለ። ነገር ግን ዳንኤል ግን እንደለመደው ወደ እግዚአብሔር መጸለዩ ቀጠለ። ከዛ እንደ ጥፋት ተቆጥሮበት ሕግ ስለሆነ ወደ አንበሶች ጉድጓድ ተጣለ። ነገር ግን ጌታ የታመነበት አምላክ የአንበሶቹን አፍ ዘግቶ የዳንኤልን ሕይወት አተረፈ። ከዛ ደግሞ የምንመለከተው ምንድን ነው? እነዛ ጠላቶቹ እነሱ በቆፈሩት ጉድጓድ ውስጥ ገቡበት፣ እስከነ ቤተሰባቸው ነው ያለበት። እና ምን ሆነ? ዳንኤል ወደ ስልጣኑ ተመለሰ። እግዚአብሔርም በዚያ ምድር ከበረ። ስለ ጸሎት ኢየሱስ ያለውን በማቴዎስ 6:5 ደግሞ እንመልከት። ምን ይላል? ስትጸልዩ እንደ ግብዞች አትሁኑ፣ እነርሱ በሰዎች ለመታየት ሲሉ በምኩራብና በየመንገዱ ማዕዘን ላይ ቆመው መጸለይ ይወዳሉ። እውነት እውነት እላችኋለሁ ዋጋቸውን አግኝተዋል ነው የሚለው። የዋጋቸው ምንድን ነው? የሰው ምስጋና ነው ማለት ነው። እንዴት አይነት ጸሎተኛ ነው፣ እንዴት አይነት መልካም ሰው ነው መባል ነው። ስለዚህ እግዚአብሔር እንዲህ አይነቱን ነገር አይፈልግም። አንተ ግን ስትጸልይ ይላል እልፍኝህን ቤት ዘግተህ በስውር ወዳለው አባት ጸልይ ነው። በስውር ያለው አባት የሚያይ ዋጋህን ይከፍልሃል ነው የሚለው። ሌላ ምሳሌ ደግሞ ሉቃስ 18 ከ1 እስከ 8 ምን ብሎ ነው የሚጀምረው? አንድ ሰውና እግዚአብሔርን የማይፈራ ዳኛ ነበር ነው የሚለው። ግን እቺ መበለት ግን ፍረድልኝ እያለች ጭቅጭቅ ስላደረገችው በቃ ነዘነዘችኝ ብሎ ፈረደላት። እና ይሄንን ክርስቶስ ለሐዋርያቱ የተናገረው ሳያቋርጡ መጸለይ እንዳለባቸው ለማሳየት ነበር። ይሄንን ምሳሌ የነገራቸው ጌታ። ሉቃስ 18 ከ9 እስከ 14 ደግሞ የፈሪሳዊና የቀረጥ ሰብሳቢ ምሳሌነት፣ ራሳቸውን እንደ ጻድቃን በመቁጠር ለሚመኩ ሌሎችን በንቀት ዓይን ለሚመለከቱ ሰዎች እንደዚህ ሲል ምሳሌ ነገራቸው። ክርስቶስ ነው እነዚህን ሁለት ሰዎች ያቀረበው። አንዱ ቀራጭ ነው፣ አንዱ ደግሞ ፈሪሳዊ ነው። እና ፈሪሳዊ ሄዶ ምን ብሎ ነው የጸለየው? እግዚአብሔር ሆይ እንደሌላው ሰው አይደለሁም፣ ቀማኛ አይደለሁም፣ አመፀኛ አይደለሁም፣ አመንዝራ አይደለሁም። ይልቁም እንደዚህ ቀራጭ ሰብሳቢ ባለመሆኔ አመሰግንሃለሁ። በሳምንት 2 ጊዜ ጾማለሁ፣ ከማንኛውም አስራት አወጣለሁ። በቃ ስለ ራሱ መልካም ነገር፣ ስለ ራሱ ጽድቅ ነው እዚህ ላይ የሚያወራው። ስለ ራሱ እኮ ነው የሚጸልየው። እና ምን ለማለት ነው? በቃ እኔ የተለየው ሰው ነኝ፣ ጻድቅ ነኝ የሚል ነው። ራሱን እጅግ በጣም ከፍ ከፍ ያደረገ ነው። በሌላ ቋንቋ ደግሞ ብንለው ምንድን ነው ይሄ? እግዚአብሔር ሆይ እኔን የመሰለ ሰው ስላገኘህ ደስ ሊልህ ይገባል አይነት አባባል ነው። እና እግዚአብሔር እንዲህ አይነቱን ጸሎት አይፈልግም፣ ይጸየፋል። ነገር ግን ቀራጩ ቀረጥ ሰብሳቢው ግን በርቀት ቆሞ ነበር። ወደ ሰማይ ራሱ ማየት እንኳ አልፈለገም እና ደረቱን እየደቃ እግዚአብሔር ሆይ እኔ ኃጢአተኛ ነኝ ማረኝ እያለ ነበር ሲጸልይ ነበር። ኢየሱስም እንዲህ አለ፣ እውነት እውነት እላችኋለሁ ከዛኛው ከፈሪሳዊ ይልቅ ይሄኛው ቀራጩ ጽድቅ ሆኖ ተቆጥሮለት ወደ ቤቱ እንደተመለሰ ነው የሚናገረው። እና የትዕቢት ጸሎት እግዚአብሔር አይወድም። ራሳችንን ዝቅ አድርገን ራሳችንን አዋርደን ስንጸልይ ነው ጌታ የሚሰማን። የጸሎት ሕይወት እንደ ዛፍ ልንመስለው እንችላለን። ትልቅ ዛፍ ትልቅ ስሮች አሉ። ስሮች ከአፈር በታች ናቸው ብዙ ጊዜ እና በአብዛኛውን ጊዜ እንግዲህ ውሃም እና የተለያዩ ምግብ ለዛፉ የሚሆነው ከስሩ ነው የሚመጣው። ስሩን እንደ ጸሎት ሕይወት ማየት እንችላለን። በመዝሙር 1:3 ላይ የሚለው እርሱም በወራጅ ውሃ እንደተተከለች ፍሬዋንም በየወቅቱ እንደምትሰጥ ቅጠሏም እንደማይጠወልግ ዛፍ ነው፣ የሚሰራው ሁሉ ይከናወንለታል። በወንዝ ዳር የተተከለች ዛፍ ድርቅ አትፈራም። ምክንያቱም ውሃው ሕይወት የሆነ ውሃ አጠገቧ ነው ያለው። ለምንድን ነው የግል ጸሎት የሚኖረን? ሁለት አበይት ምክንያቶች አሉ። አንደኛው ለእድገት ለነፍሳችን እንደ ምግብ ነው። ኤርሚያስ 15:16 ላይ ምን ይላል? ቃልህ በተገኘ ጊዜ በላሁት፣ የሰራዊት አምላክ እግዚአብሔር ሆይ በስምህ ተጠርቻለሁና ቃልህ ሐሴትና የልብ ደስታ ሆነልኝ። መጸለይና የእግዚአብሔር ቃል አይለያይም። ብዙ ጊዜ በተስፋው ቃል ነው የምንጸልየው እና የእግዚአብሔርን ቃል በእግዚአብሔር ቃል መሞላት አለብን ለመጸለይ ራሱ እና ቃሉን መመገብ አስፈላጊ ነው። በቃሉም ደግሞ እናድጋለን። ቃሉን ከተመገብን፣ ቃሉን memorize ማድረግ meditate ማድረግ ከቻልን። ሁለተኛው ምክንያት ከጌታችንና ከአምላካችን ጋር ጠንካራ የሆነ ግንኙነት ወይንም relationship ለመፍጠር ነው መጸለይ። Intimacy፣ ልብ ለልብ፣ ልብ ለልብ፣ የልብ ወዳጅ እንላለን ለሰው እና እግዚአብሔርም relationship ይፈልጋል እና በተቻለ መጠን ከእርሱ ጋራ relate ለማድረግ የጸሎት ህይወታችን ጥልቅ መሆን አለበት። የጸሎት ህይወታችንን seriously መውሰድ አለብን። በዮሐንስ 15:4 ላይ ምን ይላል? በእኔ ኑሩ እኔም በእናንተ እኖራለሁ። ቅርንጫፍ በወይን ግንድ ካልሆነ በቀር ብቻውን ፍሬ ሊያፈራ አይችልም። እናንተም በእኔ ካልኖራችሁ ፍሬ ልታፈሩ አትችሉም። እኔ የወይን ተክል ነኝ፣ እናንተም ቅርንጫፎች ናችሁ። ማንም በእኔ ቢኖር እኔም በእርሱ ብኖር እርሱ ብዙ ፍሬ ያፈራል። ያለ እኔ ምንም ልታደርጉ አትችሉም። ከእርሱ ጋር ካልተጣበቅን ፍሬ ልናፈራ አንችልም፣ ሕይወትም አይኖረንም። በማርቆስ 1:35 ላይ ማለዳ ገና ጎህ ሳይቀድ ኢየሱስ ተነስቶ ከቤት ወጥቶ ወደ አንድ ገለልተኛ ስፍራ ሄዶ ይጸልይ ነበር ይላል። ጌታ እንዲህ ከጸለየ እኛስ ምን ያህል መጸለይ ያስፈልገናል? ጸሎት እርግጥ እንደ ቀላል የምናየው ነገር አይደለም። በጸሎት ብዙ ነገሮችን ማድረግ እንችላለን። መዝሙረኛው ዳዊት የጸሎት ሰው ነበር። መዝሙር 143:8 ላይ በአንተ ታምኛለሁና በማለዳ ምሕረትን አሰማኝ፣ ነፍሴን ወደ አንተ አንስቻለሁና የሚሄድበትን መንገድ አሳየኝ፣ አቅጣጫ አሳየኝ ብሎ ይለምናል። በማለዳ ደግሞ ከአምላኩ ጋር እንደሚገናኝ እንደሚጸልይ ያሳያል። እንዲሁ ደግሞ በመዝሙር 5:3 ተመሳሳይ ነው። እግዚአብሔር ሆይ በማለዳ ድምፄን ትሰማለህ፣ በማለዳ ልመናዬን በፊትህ አቀርባለሁ፣ ፈቃድህን በጥሞና እጠብቃለሁ ይላል። እና ብዙ ሰዎች ጠዋት ላይ fresh ናቸው የሚሆኑት እና ብዙ ሰዎች ጠዋት መጸለይ ይቀናቸዋል እና fresh በሆነበት ጊዜ መጸለዩ መልካም ነው። ለጸሎት እቅድ ወይንም ፕላን ይኑረን። እቅድ ማለት ያው seriously ስንመለከተው ያው ፕላን አድርገን የምንወስደው ነገር መሆን አለበት። አሁን ለምሳሌ ያህል ከቦታ መምረጥ ጀምሮ ቦታ መምረጥ በተለይ በዛ ያሉ ክፍሎች ካለን ለጸሎት አንድ ክፍል መስጠቱ መልካም ሊሆን ይችላል። ለመጸለይ፣ meditate ለማድረግ፣ ብቻችንን ከእግዚአብሔር ጋር ለመሆን የተለየ ቦታ ቢኖረን መልካም ነው። ከተቻለ አለበለዚያ ግን መኝታ ቤታችን በቂ ሊሆን ይችላል። ሌላው ደግሞ የምናነባውን የመጽሐፍ ቅዱስ ክፍል ቢኖረን መልካም ነው። የምንጸልይበት ርዕስ፣ የጸሎት ርዕስ ደግሞ ይዘን መቅረብ አለብን እና እቅድ ይሄን ይመስላል። በምን ሁኔታ ነው ወደ አምላካችን መቅረብ ያለብን? ያ position ይመስላል። Position ምንም matter አያደርግም። ማለት ተንበርክከን መጸለይ እንችላለን፣ ቆመን መጸለይ እንችላለን፣ ቁጭ ብለንም መጸለይ እንችላለን እና እንደ ልማዳችን ነው። ብዙ ጊዜ ምንድን ነው መንበርከክ ማለት ራስን እንደ ማዋረድ አይነት ስለሆነ በእግዚአብሔር ፊት ደግሞ ራስን ማዋረድ መልካም ይመስለኛል እና አንዳንድ ሰው ሳልተንበረከከ አይረካም እና ግን እንደ ልማዳችን እንደ ሁኔታችን ሊሆን ይችላል። መዝሙር ይሄ ግን attitude ነው የምለው፣ ስለ position አይደለም ነገሩ። እና መዝሙር 100 ቁጥር 4 ላይ ይላል፣ በምስጋና ወደ ደጆችህ በውዳሴም ወደ አደባባዮች ግቡ፣ አመስግኑትም ስሙንም ባርኩ ይላል። እና በምስጋና መቅረብ እንዳለብን ነው።
ጸሎትን ደግሞ እንደ ግዴታ፣ ልክ ስራ እንደ ግዴታ እንደሚሆነው እንደዛ ማየት የለብንም። የፍቅር ግንኙነት ነው ጸሎት ከእግዚአብሔር ጋር እና attitude ኣችን እንደዛ መሆን አለበት። በምስጋና መቅረብ አለብን። እግዚአብሔር ጋር የምንቀርበው ልክ እንደ ሕፃን ልጅ ይሄን አድርግልኝ ይሄን አድርግልኝ ሳይሆን ራሱ relationship ኡ በመገኘት ውስጥ መሆን ትልቅ ነገር ነው። ስለዚህ በዚህ attitude እና በምስጋና መቅረብ እንዳለብን፣ ጊዜያችን ደግሞ በሚገባ መጠቀም አለብን። ለእግዚአብሔር ሽርፍራፊ ጊዜ መስጠት የለብንም። እግዚአብሔር ነው እድሜን ጊዜንም የሚሰጠው። አሁን በቀን ውስጥ ስንት ሰዓት ነው ያለው? 24 ሰዓት እሱ ነው የሰጠን ያለው። እና አሁን ብዙ ጊዜ ያው አስራት እንሰጣለን። ከእግዚአብሔር ከባረከን ከሚሰጠን አንድ አስረኛውን አስራት እናወጣለን። ለነገሩ ከሰዓታችሁ አስራት ብዙ ጊዜ ለጌታ እኔ እንጃ፣ I think አንዳንድ ሰዎች ይኖራሉ ከዚያ በላይ የሚሰጡ፣ በዚህ ሁኔታም ለ2 ሰዓት ያህል የሚሰጡ፣ 1 ሰዓት ያህል የሚሰጡ ሊኖሩ ይችላሉ። እንዲሁ ለማሳየት ብዬ ነው እንጂ effective የሆነ 15 20 ደቂቃም ቢሆን እግዚአብሔር ጋር መሆን በቂ ሊሆን ይችላል። ግን እያደግን ስንመጣ፣ እየወደድነው ስንመጣ ግን ጊዜውን ራሱ መጨመር እንችላለን። አንዳንድ ጊዜ እኮ ሳናውቀው በቃ ብዙ ሰዓት ልንመለከት እንችላለን። ስንጀምር ባጭሩ መጸለይ እንችላለን። ስንጀምር ቃሉን ማንበብ፣ ቀጥሎ ደግሞ ባጭሩ ከጸለይን በኋላ ቃሉን ማንበብ፣ ከዛ በኋላ ደግሞ በጸሎት መጨረስ። እንዴት እንደሚጸልይ ፎርሙላ የለውም። በእርግጥ ግን አንዳንድ ሰዎች ይሄንን step ይጠቀማሉ። የሚከተለው adoration፣ ጌታን ከፍ ማድረግ፣ በቃ ሁሉን አዋቂ ሁሉን ቻይ እንደሆነ፣ የነገስታት ንጉስ የጌቶች ጌታ እንደሆነ በቃ adore ማድረግ፣ ማመስገን፣ ከፍ ማድረግ እሱ። ቀጥሎ ደግሞ confession፣ ንስሐ፣ ኃጢአትን መናዘዝ፣ ንስሐ መግባት ልምድ ቢደረግ መልካም ነው። ምክንያቱም እኛ ሰዎች ስለሆነ ዕለት ዕለት ኃጢአትን። ቀጥሎ ደግሞ thanksgiving፣ ማመስገን፣ ስለተደረገልን ነገር ማመስገን። ምክንያቱም ጌታ ብዙ ነገር አድርጎልናል። በረከታችንን ብንቆጥር፣ በረከታችንን ብናይ እጅግ በጣም ብዙ ነው። ብዙ ጊዜ ግን focus የምናደርገው ብዙ ጊዜ ምንድነው? ባጣነው ነገር፣ ባላገኘነው ነገር ነው focus የምናደርገው። እና ስለዚህ የምስጋና ሰዎች በነገር ሁሉ አመስግኑ ስለሆነ ማመስገን አለብን። መጨረሻው ላይ supplication ማለት ልመና፣ ምልጃ፣ ያው ስለ ራሳችን፣ ስለ ራስ መጸለይ ኃጢአት አይደለም። ስለ ቤተሰብ፣ ስለ ቤተክርስቲያን፣ ስለ መንግስት፣ ስለ ሀገር እንዲህ እያሰፋ ነው መሄድ እንችላለን። እና አሁን ያልኳችሁ ወደ ታች ሲነበብ ምን ይሆናል? ACTS፣ adoration፣ confession፣ thanksgiving፣ ACTS፣ ACTS። እና ልክ አንዳንድ ሰው እንደ ፎርሙላ ይጠቀምበታል። በዚህ flow መሰረት የሚጸልዩ ሰዎች አሉ። የጸሎት እንቅፋቶች ምንድን ናቸው? አለመጸለይ ራሱ ትልቅ ችግር ነው። አለመጸለይ ክርስቲያን ሆኖ ወይንም በሚገባው አለመጸለይ። አንዳንድ ጊዜ ሰው በቃ እኔ በጣም ስራ ይበዛብኛል፣ ይደክመኛል ይላል። ሌላው ደግሞ ሌላውን ነገር ቲቪ ማየት፣ ሌላ ብዙ ነገር ስልክ ማውራት፣ መዓት ጊዜ ነው የምናቃጥለው በዚህ። እና አንዳንድ ሰው ደግሞ ጌታ የሚያስፈልገኝን ያውቃል፣ እኔ ምን መጸለይ አያስፈልገኝም ይላል። ነገር ግን ጸሎት ትእዛዝ መሆኑን ያው መጀመሪያ ላይ አይተናል። እግዚአብሔር ካልጸለይን አይሰጠንም። ማቴዎስ 7:7 ላይ ምን ይላል? ለምኑ ይሰጣችኋል፣ ፈልጉ ታገኛላችሁ፣ አንኳኩ ይከፈትላችኋል ነው የሚለው። ስለዚህ እግዚአብሔር ራሱ እንድንለምን እንድንጸልይ ይፈልጋል። ሁለተኛው ደግሞ የጸሎት እንቅፋት ኃጢአት ለጸሎታችን መልስ እንቅፋት ነው። መዝሙር 66:18 ላይ ኃጢአት በልቤ አስተናግጄ ቢሆን ኖሮ ጌታ ባልሰማኝ ነበር። ቅዱሱ አምላክ ጋር ስንቀርብ በተቻለ መጠን ኃጢአት ጋር መቅረብ አይቻልም እግዚአብሔር ጋር። ስለዚህ በተቻለ መጠን ኃጢአታችንን አጥበን ኃጢአታችንን ንስሐ ገብተን እሱ ጋር መቅረብ አለብን። ሶስተኛ ለክፉ ምኞት መጸለይ። ጌታ attitude ውስጣችንን ያውቃል። ያዕቆብ 4:3 ላይ ምን ይላል? ስትጸልዩ ጸሎታችሁ አይሰማም፣ ምክንያቱም ለራሳችሁ ስጋዊ ደስታ በማሰብ ነው፣ በክፉ ምኞት ትለምናላችሁ ነው የሚለው። ስለዚህ attitude ኣችንን ማወቅ አለብን። በእግዚአብሔር ፍቃድ ውስጥ ሆነን ስንጸልይ ግን ምን መጸለይ እንዳለብን እናውቃለን። ስለዚህ ለክፉ ምኞት የሚጸልይ ሰው አይሰማም። ሌላው ደግሞ ጥሩ ወይንም ጤነኛ ያልሆነ ግንኙነት አለመኖር፣ ማለት ከወንድሞች ከእህቶች ጋር አለመስማማት። ራሱ መጽሐፍ ቅዱስ ላይ ምንድን ነው? ባልና ሚስት እንኳ ካልተስማሙ ጸሎታቸው አይሰማም። ወንድማችን ጋራ ደግሞ እንደዚሁ ካልተስማማን ችግር ካለ ያው ይቅር መባባል አለብን። ቂም በቀል ይዘን መጸለይም እግዚአብሔር አይሰማም እና ይህን ለማድረግ ደግሞ ፍቅር ይቅር ለማለት ጉልበት ይሆነናል። ሁለት ታላላቅ ትእዛዞች እንዳሉ እናውቃለን። የመጀመሪያ ጌታ አምላክን በፍጹም ልብህ፣ በፍጹም ሀሳብህ፣ በፍጹም ነፍስህ ውደድ ነው የሚለው። ሁለተኛይቱ ደግሞ ምንድን ናት? ጎረቤትህን እንደ ራስህ ውደድ ነው። ስለዚህ ጎረቤታችን አጠገባችን ያለውን ካልወደድን እግዚአብሔርን እንወዳለን ማለት ሐሰተኛ ነው የሚያደርገን። ስለዚህ በተቻለ መጠን ያው relationship ኣችን ከሰዎች ጋራ በተቻለ መጠን በሰላም ለመኖር እና ያው ይቅር ለመባባል፣ እውነቴን ነው፣ እኛ ነን እንደ ክርስቲያን ብንበደል እንኳ ይቅር ለማለት ጉልበት ያለን እኛ ነን። ስለዚህ ይህንን ማድረግ አለብን። ያን ካላደረግን ጸሎታችን አይሰማም። በእምነት አለመጸለይ፣ ጌታ እንደሚያደርግ እንደሚችል ማመን አለብን። ያለ እምነት ጸሎት ስኬት የለውም። እምነት የሌለው ጸሎት መልስ አይኖረውም። ኢየሱስ ከኛ እምነት ይፈልጋል። ያለ እምነት ጌታን ደስ ማሰኘት አይቻልም ነው የሚለው። እምነት በጭራሽ ተስፋ የሚቆርጥ አይደለም። እምነት ያለው ሰው ተስፋ አይቆርጥም። ሶስት አይነት ሰዎች አሉ በዓለም ላይ። አንደኛው ጨለምተኛ የሆነ በቃ pessimist፣ ምን ሁሉ ነገር አጨልሞ የሚያይ ሰው አለ። በቃ there is no way out የሚል። ሁለተኛው ደግሞ realistic የሆነ ሁኔታዎችን የሚያመዛዝን፣ በቃ እንዲህ ነው እንዲህ ነው balance አድርጎ እንትን የሚል። ሁለቱም ቢሆኑ ከእምነት አንጻር ስናያቸው ትክክል አይደሉም። እግዚአብሔር ምክንያቱም ከ calculation በላይ ከ reality በላይ ማድረግ የሚችል አምላክ ስለሆነ እምነት በተስፋ የተሞላ ነው እና እምነት በጣም አስፈላጊ ነው ስንጸልይ። ሳያቋርጡ መጸለይ። አንዳንድ ጊዜ ብዙ ጊዜ ጸልየን መልስ ላይኖር ይችላል። ተስፋ ቆርጠን ግን መተው የለብንም። ያቺ መበለት ዳኛውን ጨቅጭቃ ፍርድ እንዳገኘች ሁሉ እኛም በተቻለ መጠን ያው ጸሎታችንን ማቋረጥ የለብንም። ምክንያቱም ጌታ በራሱ ጊዜ ነው መልስ የሚሰጠው። His time is perfect። ብዙ ጊዜ ጌታ እግዚአብሔር ያው ጸሎትም በሶስት አይነት መንገድ ሊመልስ ይችላል። No ማለትም መልስ ነው በእግዚአብሔር ዘንድ። በቃ አይሆንም፣ ላንተ አይሆንም የሚል መልስ ሊኖር ይችላል። ጠብቅ የሚል ሊኖር ይችላል። እንደገና ደግሞ እግዚአብሔር ከጠበቅነው ሁኔታ ማለት እንዲሁ እንዴት ሊሆን ቻለ በሚል ፍጥነትም ሊመልስ ይችላል እና እግዚአብሔር እንዳሻው የራሱ timing ስላለው እሱን መጠበቁ መልካም። ኤፌሶን 6 ከ10 እስከ 12 ያለውን ላንብብላችሁ። በተረፈ በጌታና ብርቱ በሆነው ኃይሉ ጠንክሩ፣ የዲያብሎስን የተንኮል ስራ መቋቋም ትችሉ ዘንድ የእግዚአብሔርን ሙሉ የጦር ዕቃ ልበሱ። ምክንያቱም ተጋድሏችን ከስጋና ከደም ጋር ሳይሆን ከዚህ ከጨለማ ዓለም ገዦች፣ ከስልጣናት፣ ከኃይላት እንዲሁም በሰማያዊ ስፍራ ካሉ ከርኩሳን መናፍስት ሰራዊት ጋር ነው። እና መንፈሳዊ ዓለም ለሁለት የተከፈለ ነው። የእግዚአብሔር መንግስት አለ፣ የጨለማው መንግስት ደግሞ አለ። እና middle ground የለም። የሰው ልጅ ወይንም አምኖ ከመጣ ክርስቶስን ካገኘ በእግዚአብሔር መንግስት ውስጥ ነው። አለበለዚያ ግን በጨለማው መንግስት ውስጥ ነው፣ በዲያብሎስ መንግስት ውስጥ ነው የሚሆነው። ጸሎት ከጾም ጋር ሲሆን ደግሞ የበለጠ ጉልበት አለው። ሁለተኛ ዜና መዋዕል 7:14 ላይ ምን ይላል? በስሜ የተጠራው ሕዝቤ ራሱን አዋርዶ ቢጸልይ፣ ፊቴን ቢፈልግ፣ ከክፉ መንገድ ቢመለስ ከሰማይ እሰማዋለሁ፣ ኃጢአቱንም ይቅር እላለሁ፣ ምድሩንም እፈውሳለሁ። የድሮ ነገስታት ብዙ ጊዜ ኃጢአት ሲሰሩ ወይንም አስፈሪ ጠላት ሲመጣባቸው ወይንም መቅሰፍት ሲመጣ ምን ነበር የሚያደርጉት? ከዙፋናቸው ወርደው ማቅ ነው የሚለብሱት። ማቅ ለብሰው አመድ ላይ እስከሚሆኑ ድረስ ራሳቸውን ያዋርዳሉ። ጌታም ቅርብ ይሆናል። ራሱን ዝቅ የሚያደርግ ጌታ ከፍ አዘዘ። ከዛ በኋላ ምን ሆነ? ጌታ የሞትን ፍርድ ከአይሁድ ሕዝብ ገለበጠው፣ ቀየረው ጌታ እግዚአብሔር። ሌላው ደግሞ የነነዌ ሕዝብን ምሳሌ እንመልከት። ዮናስን መልእክት ሰምቶ ምንድን ነው የሆነው? ንጉሱ ልብሱን አውልቆ ማቅ ለበሰ፣ በአመድ ላይም ተቀመጠ ነው። ከሰው እስከ እንስሳ እንዲጾሙ አደረገ። እግዚአብሔር አይቶ ራራ፣ ከጥፋት አመለጠ። እና በጸሎት ብዙ ነገር ማድረግ ይቻላል። አንደኛ ሰው በመከራ ውስጥ በሚወድቅበት ጊዜ እግዚአብሔር ስንጸልይ እንጽናናለን። በመከራ ውስጥ እንኳ ብንሆን እና የማጽናናት ኃይል አለው ጸሎት። እንደገና ደግሞ ከእግዚአብሔር ጋር ያለንን ግንኙነት የበለጠ እየሰፋ እየወደድነው በቃ ፍቅር እንዲበለጥ እያደረገ ይሄዳል። እንደገና ደግሞ temptation ፈተና ሲመጣ ደግሞ ስንጸልይ ብርታት ኃይል ይሰጠናል እግዚአብሔር። ኃጢአታችን ደግሞ ብንናዘዝ እሱ ምንድን ነው? ታማኝና ጻድቅ ነው። ከኃጢአት ሁላችን ሁሉ ኃጢአታችንን ሁሉ ይቅር ሊለን የታመነና ጻድቅ ነው። ሌላው ደግሞ አቅጣጫ ሲጠፋን ምን እናድርግ ብለን ጭንቅ ባለን ጊዜ ያኔ መፍትሄው መጸለይ። ስንጸልይ እግዚአብሔር አቅጣጫን ያሳየናል። Holy Spirit guidance ይሰጣል። ስንፈራ ስንጨነቅም የሚያጽናናን እግዚአብሔር ቃል ነው። ከእግዚአብሔር ጋር መሆን። እግዚአብሔር ጉልበት ይሆነናል፣ ኃይልንም ይሰጣል። የእግዚአብሔር ልጆች ስንሆን ደግሞ ይህን ሁሉ ስልጣን ተሰጥቶናል። እና ሁለት የእንግሊዝኛ አባባሎች አሉ። እነሱም ብዬ ልጨርስ። Pray when you feel, pray when you don't feel, pray always. The only way to be like Jesus is to be with Jesus. ክብር ለኢየሱስ ይሁን። ጨርሻለሁ።